የኢትዮጵያ መንግስት በትግራይ ያቀርባቸው የነበረ እንደ ስልክ፣ ኢንተርኔት፣ ባንክ፣ ኤሌክትሪክ የመሳሰሉ የህዝብ አገልግሎቶች ሙሉ በሙሉ ካቋረጠ ዓመት ሊደፍን የተወሰኑ ቀናት የቀሩ ሲሆን፣ በዚህም በትግራይ ያለው ህዝብ በመሰረታዊ የህዝብ አገልግሎቶች መቋረጥ ምክንያት ለከፋ ኢኮኖሚያዊና ማህበራዊ ችግር ተጋልጦ እንዳለ ይገለጻል። ለአንድ ዓመት የቴሌኮም አገልግሎት በትግራይ ሙሉ በሙሉ በመቋረጡ በሚሊዮኖች የሚቆጠሩ ቤተሰቦች ተጠፋፍተዋል። በመደበኛ የኤሌክትሪክ ኃይል አቅርቦት እጦት ዜጎች ስራቸው አጥተዋል። ሆስፒታሎች ሳይቀር ተዘግተዋል። በትግራይ የሚገኙ ነዋሪዎች በባንክ ያስቀመጡት ገንዘብ ጭምር ማግኘት የሚችሉበት እድል አጥተዋል። በትግራይ የሚኖሩ ዜጎች ስልክ ለመደወል ብቻ በመቶዎች የሚቆጠሩ ኪሎ ሜትሮች አቋርጠው ወደ ድንበር አካባቢዎች የሚጓዙ ሲሆን፣ በከፊል የነበረና አሁን ሙሉ በሙሉ የጠፋው የኤሌክትሪክ ኃይል ለመተካት በሊትር እስከ 400 ብር የሚሸጥ በኮንትሮባንድ የሚገባ ነዳጅ ገዝቶ ጄኔሬተር መጠቀም ይጠበቅባቸዋል። በእነዚህና የመሳሰሉ ችግሮች የህዝቡ ኑሮ የከፋ ሆኖ እንዳለ ይገለጻል።
ተመስገን ሓጎስ እባላለሁ። ኢንተርኔት ያው ቅንጦት በለው፣ ስልክ የለም፣ የባንክ service የለም፣ ቤተሰብ ማግኘት አልችልም። አሁን ለምሳሌ አሁን ወደ አላማጣ ለመሄድ እየተዘጋጀው ነው። እዛ ስልክ አለ ምናምን ተብሎ እዛ ሆኜ ለመደወል አሁን ለመሄድ ደግሞ 500 ብር የግድ ያስፈልጋል። እዛ ሄጄም ለነሱ ላኩልኝ ልላቸው ነው። ሊሳካም ላይሳካም ይችላል። ብቻ 500 ብር ከፍለህ ነው የምትሄደው። አሁን እኮ ገንዘብ እያለኝ፣ የራሴ ገንዘብ እያለኝ አሁን በባንክ ግን ተዘግቶ የገዛ ገንዘቤ ነው አሁን ገንዘብ አጥቼ ያለሁት እና አሁን በጣም እጅግ ነው የጎዳን። Communication ም በጣም አሁን እየተፈላለግ የሆነ ነገር ስራ ለመስራት ፈልገህ በቀላሉ ማግኘት ሰው አልችልም። ጀርባ ለጀርባ ያለህ ራሱ እየተፈላለክ ነው የምትቀረውና በጣም አስቸጋሪ ነው። በጣም ከምትገልጸው በላይ አስቸጋሪ ነው።
መምህር ተስፋኪሮስ ይበሃል። ምናልባት ምስ ሓደ political party ክትበኣስ ትኽእል ኢኻ። ህዝቢ እዩ ትብሎ ተኮይንካ፣ እቲ ህዝቢ ግን እቲ ህዝቢ ከግንዮ ዝኽእል service ምዕፃው ማለት ግን
ምናልባት ከአንድ ፓርቲ ጋር ልትጣላ ትችላለህ። ህዝቡ ግን ህዝቤ ነው የምትል ከሆነ ህዝቡ ሊያገኘው የሚገባ አገልግሎት መዝጋት የኔ ህዝብ አይደለህም እንደማለት ነው። በዚህ አካሄድ ተቀባይነትህ ሙሉ በሙሉ ይጠፋል። በምንም ሁኔታ የህዝብ አገልግሎት መዘጋት የለበትም። ዓለም አቀፍ ህጎችም ቢሆን ይህንን አይቀበሉም። ሁለት የፖለቲካ ፓርቲዎች ተጣሉ ተብሎ ይህ ሁሉ በሚሊዮኖች የሚቆጠር ህዝብ ማመሰቃቀል ምን ይባላል? ዓለም አቀፉ ማህበረሰብም ለዚህ አይነት ተግባር መፍትሄ የማያስቀምጠው ለምን እንደሆነ ግልጽ አይደለም።
መፍትሒ ዘየቕምጥሉ ምክንያት እንታይ እዩ ዝብል ኣነ ንባዕለይ ግልፂ ኣይኮነለይ፣ vague ኢላ እየ።
ምህረተአብ ደስታ እባላለሁ። ያው እኔ ስራው የነበረው የወንዶች ፀጉር አስተካካይ ነው። አሁን ስራው በእርግጥ ትቼዋለሁ። ምክንያቱም ኤሌክትሪክ የለም፣ መብራት የለም፣ ይቆራረጣል። መብራት ከሌለ ደግሞ የወንዶች ፀጉር አስተካካይ መስራት አይቻልም፣ ወይም በጀነሬተር ነው። ጀነሬተር ደግሞ ነዳጅ የለም። ነዳጅ ካለም በጣም ውድ ነው። ለአንድ ሊትር 300-400 ገዝተህ ጀነሬተር ተከራይተህ መጠቀም በጣም ከባድ ነው። እንደዛ ስለሆነብን ተወደደብን ገበያውም አሁን ትተን በቃ የመንግስት እጅ እየጠበቅን ነው። በቃ የእርዳታ ጠባቂ ሆነናል። በጣም አሳዛኝ ነው ነገሩ።
ትግራይን እያስተዳደረ ያለው በህወሓት የሚመራው የክልሉ መንግስት የተለያዩ ዓለም አቀፍ ተቋማትና መንግስታት በትግራይ ለረዥም ጊዜ ተቋርጦ ያለው የህዝብ አገልግሎት እንዲከፈት በተደጋጋሚ ይጠይቃሉ። መሰረታዊ የህዝብ አገልግሎት በትግራይ ያቋረጠው የኢትዮጵያ መንግስት ግን እስካሁን የህዝብ አገልግሎቶቹ እገዳ እንዳስቀጠለ ነው። ለDW ዘገባ ሚሊዮን ኃይለ ስላሴ።
በሽታ መንስኤ የቀረበውን ጥያቄ መነሻ በማድረግ የነርቭ ሕክምና ከፍተኛ ባለሙያ የሆኑትን ዶክተር ተሻገርን ማብራሪያ ጠይቀናል። ለጥቂት ደቂቃዎች አብረን እንቆይ። የሐረር ነዋሪ የሆኑት የዶይቼ ቬለ የዘወትር ተከታታይና ተሳታፊ የመቶ አለቃ ውቤ ታሪኩ በእድሜ ይሁን በሌላ ምክንያት አላውቅም ሰውነታቸው የሚንቀጠቀጥ ሰዎች አሉ። ይህ አይነት ምልክት ሲታይ በሕክምናው አጠራር ያ ሰው የፓርኪንሰን ተጠቂ ነው ይባላል። ለመሆኑ የፓርኪንሰን በሽታ መንስኤው በእድሜ መግፋት ብቻ የሚከሰት ነው ወይስ ሌሎች ምክንያቶች አሉት? የሚሰጠው ሕክምናስ ምንድን ነው? በማለት ነው ጥያቄያቸውን የላኩልን። በቅድሚያ ለዘወትር ተሳትፎ ከልብ እናመሰግናለን መቶ አለቃ። እንደርሶ የሚጠይቁ ሰዎች መኖራቸው ሌሎችም የተለያዩ ጠቃሚ መረጃዎች እንዲያገኙ ይረዳልና የእርሶንም ሆነ የሌሎችን ጥያቄዎች ለማስተናገድ ዝግጁ መሆናችንን በዚህ አጋጣሚ በድጋሚ መግለጽ እንወዳለን። እርስዎ እንዳሉት ሰዎች ከቁጥጥራቸው ውጭ በሆነ ሁኔታ እንዲንቀጠቀጡ የሚያደርገው ህመም ፓርኪንሰን በመባል ይታወቃል። ስያሜውን ያገኘው በጎርጎሮሳዊ 1817 ዓ.ም ያለ ፍላጎት ስለሚያንቀጠቅጠው በሽታ ምንነት ከገለጸው ጄምስ ፓርኪንሰን መሆኑን መረጃዎችና ስለ ጤና እክሉ ማብራሪያ የጠየቅናቸው እዚህ ጀርመን ሀገር የነርቭ ሐኪም የሆኑት ዶክተር ተሻገር ደመቀም ገልጸውልናል። የጤና ጉዳይ መረጃዎች እንደሚያመለክቱት ፓርኪንሰን የተሰኘው ህመም በአንጎል ላይ በሚያጋጥም መዛባት ምክንያት የሚከሰት ሲሆን ምልክቱ ከታየ በኋላ ቀስ በቀስ እየባሰ ሊሄድ ይችላል። በሽታው ቀስ እያለ ውስጥ ውስጡን እየተባባሰ በሚሄድበት ጊዜም ታማሚዎቹ ለመራመድና ለመናገር ችግር ያጋጥማቸዋል። በስነ ልቦናም ሆነ በባህሪ ለውጦችንም ማሳየት ይጀምራሉ። ለምሳሌ እንቅልፍ የማጣት፣ የድብርት፣ ነገሮችን የማስታወስ ወይም ደግሞ የመለየት ችግሮች ሊያጋጥሟቸው ይችላሉ። እንደ መረጃዎቹ ከሆነ ምንም እንኳን ማንኛውም ሰው ለዚህ የጤና እክል የተጋለጠ ቢሆንም አንዳንድ ጥናቶች እንደሚያሳዩት ከሴቶች ይልቅ ብዙውን ጊዜ ወንዶች በፓርኪንሰን ይጠቃሉ። እድሜን በተመለከተም በአብዛኛው 60 ዓመትና ከዚያ በላይ በሆናቸው ወገኖች ላይ መታየቱ ቢገለጽም ከ50 ዓመት ጀምሮም ሆነ ከዚያ በታች ባሉ ሰዎች ላይም ሊያጋጥም እንደሚችል ነው መረጃዎች የሚያመለክቱት። ወደ ነርቭ ከፍተኛ የሕክምናው ባለሙያ ዶክተር ተሻገር ማብራሪያ ስንሻገርም ስለ በሽታው ምንነት እንዲህ ነው ያሉት።
ፓርኪንሰን በሽታ ያው በአንድ እንግሊዛዊ የተገለጸ ወይም ደግሞ የተገኘ በሽታ ነው። ይህ በሽታ የነርቭ በሽታ ነው። አንጎላችን ውስጥ ነርቮች ከታወኩ የተለያዩ ምልክቶችን ሊያሳዩ ይችላሉ። እነዛ የተለያዩ ምልክቶች ተሰባስበው ሲታዩ ይህንን አይነት በሽታ አለው ተብሎ ሊጠራ ይችላል ማለት ነው።
ህመሙ እንዲከሰት መንስኤ ሊሆኑ የሚችሉ በርካታ ምክንያቶች ቢኖሩም በእርግጥ አንድ ሰው በፓርኪንሰን ተጠቅቷል ወይም ለዚህ ተጋልጧል ለማለት ሰፋ ያለ ምርመራ እንደሚያስፈልግ ነው አጽንኦት የሰጡት። እንደ መንስኤው አይነት የሚሰጠው ሕክምናም ትንሽ ለየት ይላል ነው ያሉት።
በተለይ የተወሰኑ የአንጎላችን ክፍል ነርቮች አንኳር የሚባሉ ቦታዎች አሉ አንጎላችን ውስጥ። እነሱ በተለያየ ሁኔታ ያላቸው ስራ ሊታወክ ይችላል። ያ ጉዳት የሰውነታችን የመንቀሳቀስ ሁኔታ ላይ በክንዳችን፣ በእግራችን አካሄድ ላይ ለውጥ ሊመጣ ይችላል። እንደገናም ደግሞ control የማናደርገው አንዳንድ ያልተጠበቁ የእግርና የእጅ እንቅስቃሴ ሊኖር ይችላል። ክንድ መንቀጥቀጥ ሊመጣ ይችላል። የመራመድም ችግር ሊኖርብን ይችላል። ደግሞ በዚሁ ተከትሎ ሌሎች ችግሮችም ሊመጡ ይችላሉ። አእምሮ መታወክ ሊመጣ ይችላል። ድብርት ሊመጣ ይችላል። የሆድ ድርቀት ሊመጣ ይችላል። የሽንት መሽናትም ችግር ሊኖር ይችላል። የመርሳት ችግሮችም ሊመጡ ይችላሉ። ግን ዋነኛው የኛ መንቀሳቀስ ችሎታችንን የሚገድብና የጡንቻችን ጥንካሬ አላስፈላጊ መጨመር ሊሆን ይችላል።
እንደው መነሻው የተለያየ ምክንያት ሊሆን እንደሚችል ነው በጥቅሉ ዶክተር ለመጠቆም የሞከሩት። እና የታወቁ የሚባሉ ለዚህ ሊያጋልጥ ይችላል የሚባሉ መንስኤዎች ይኖሩ ይሆን?
እንግዲህ ሁለት አይነት ነው ይህንን በሽታ መለየት የሚቻለው። አንደኛው typical የሆነ ፓርኪንሰን በሽታ ከተባለ ለሱ ምክንያቱ ይሄ ነው ለማለት ያስቸግራል። በአመጣጡ ሂደት ግን ችግሩ የት ላይ እንደሆነ ሊታወቅ ይችላል። ይሄ ደግሞ ምንድነው? ነርቮች information ወይም ደግሞ ያላቸውን ስራ ለመስራት information ለማስተላለፍ ከአንዱ ነርቭ ወደ አንዱ ነርቭ ከዛ ደግሞ ወደ ጡንቻችን ሊተላለፍ የሚችል information ስርዓቶች በተወሰኑ transmitter ነው የሚካሄዱት እና ያ ከሞላ ጎደል ሊያንስ ይችላል። ያ ደግሞ transmitter ማነሱ ለነሱ ሁከት ሊፈጥር ይችላል። ይሄ typical ተብሎ ሊጠራ የሚችል ነው። ሌሎች ግን ምክንያቶች ሊኖሩ ይችላሉ። እነሱ ደግሞ ከዚህ ከዋነኛው ፓርኪንሰን ለየት የሚለው ብዙውን ጊዜ የሚታየው ለምሳሌ የሚወሰዱ መድኃኒቶች ሊኖሩ ይችላሉ። ለእንቅልፍም ሆነ አንዳንዴ አእምሮ ሲታወክ ወሰዱ መድኃኒቶች አሉ። እነሱ እንደዚህ አይነት መታወክ ሊያመጡ ይችላሉ ለረጅም ጊዜ ሲወሰድ። ሌሎቹ ደግሞ በተለያየ ጊዜ አእምሯችን ሊጎዳ የሚችልበት ምክንያት ሊኖር ይችላል። ለምሳሌ ስትሮክ ከያዝን ወይም ደግሞ የደም መዘዋወሩን ለአንጎላችን ችግር ሊያመጡ የሚችሉ የተለያዩ የደም ስር በሽታዎች ይህንን disorder ሊመጣ የሚችልበት ቦታ ላይ ሊከሰቱ ከቻሉ እንደዚህ አይነትም ሊመጣ ይችላል። ሌሎቹ ያው በመመረዝ የተለያዩ ኬሚካሎች ለምሳሌ ማዳበሪያ ወይም ደግሞ insect ኦችን ለመከላከል የሚረጩ ነገሮች እነሱም ይህ አይነት ችግር ሊያስመጡ ይችላሉ። ሌላው ደግሞ በተለይ እግር ኳስ ወይም ቦክስ የሚያዘወትሩ ሰዎች ለረጅም ጊዜ ሳይታወቅ አንጎላቸው ሊጎዳ ይችላል። በዛ የተነሳ ደግሞ እየቆየ ሲሄድ እንዲህ አይነት በሽታ ወይም ደግሞ symptom ኦች ሊመጡ ይችላሉ።
የመንቀጥቀጥም ሆነ ሌሎቹ ምልክቶች መታየት የሚጀምሩት በብዛት በሽታው ስር ከሰደደ በኋላ ነው ይላሉ የነርቭ ከፍተኛ ሐኪሙ። እናም ታማሚዎቹ የግድ ሰፋ ያለ የሕክምና ምርመራና ተገቢውን ሕክምና ማግኘት ይኖርባቸዋል።
ትክክል። እንደውም የክንድ መንቀጥቀጥ ራሱ አንደኛው symptom ነው። ይሄ አይነት በሽታ አለ ለማለት ሊመራም ሊጠቁመን የሚችል አዎ ምክንያት ይሆናል። እንደውም ዋና ዋናዎቹ ምክንያቶች ከሚባሉት ከሶስቱ አንዱ ይሄ ነው። በማንፈልገው ሁኔታ ሰውነታችን የሚንቀሳቀስ ከሆነ ወይም ደግሞ መንቀሳቀሱን ሲያቆም አንደኛው እሱ ነው። ይሄኛው ደግሞ የመንቀጥቀጥ እና እንደውም አብዛኛውን ጊዜ መንቀጥቀጥ ብቻ እንደ መጀመሪያ ምልክት ሆኖ ሊመጣ ይችላል። ያ ማለት ግን እነዚህ ሰዎች አጠቃላይ ፓርኪንሰን አላቸው ማለት አይደለም። የግድ ምርመራ ያስፈልጋል።
ይህ የጤና ችግር የሚከሰትበት አጋጣሚ አንድም ከሰውነት ውስጥ በራሱ ሂደት እድሜም ታክሎበት የሚያጋጥም ሲሆን፣ ሌላኛው ደግሞ በሌላ ተጨማሪ ምክንያት ለህመም የሚያጋልጥ ነገር ሲኖር መሆኑን ነው ዶክተር ተሻገር ያመለከቱት። ችግሩ እንዳይከሰት ማድረግ ይቻላል ተብሎ በእርግጠኝነት መናገር ባይቻልም እንዳይባባስ ግን ሰዎች በራሳቸው ሊያደርጉት የሚገባ ጥንቃቄ አለ ነው የሚሉት።
ሰዎች እንደዚህ ነገሮችን የሚያባብሱ ወይም ሊያመጡ የሚችሉ ነገሮችን መተው ወይም መቀነስ ያስፈልጋል። ለምሳሌ አሁን ብዙ አልኮል መጠጣት ራሱ አንድ እንትን ነው። ሲጋራ ማጨስም ራሱ አንድ ምክንያት ሊሆን ይችላል። በቂ ፈሳሽ መውሰድ፣ እንደገና እንቅስቃሴ ማድረግ፣ ስፖርት መስራት symptom ኦቹን ትንሽ ሊቀንሱ ይችላሉ። እንግዲህ በዚህ በሽታ የተያዘ ሰው ያለውን ኑሮ ትንሽ ለየት ባለ ሁኔታ መምራት አለበት። ጤናማ በሆነ አንጎላችን ሊጎዱ የሚችሉ ነገሮችን ማስወገድ አስፈላጊ ነው።
እንደው ባጭሩ እንዲህ ያለ ችግር ሲከሰት መፍትሄ ያለው ነርቭ ላይ የሚሆን ነገር በአብዛኛው?
አዎ፣ እንደዚህ አይነት የፓርኪንሰን በሽታ በአሁኑ ሰዓት በደንብ መታከም የሚችል ነው። የግድ የሐኪም ክትትል ያስፈልገዋል። ግን ከዛ በፊት ግን እነዚህ የሚመጡት symptom ኦች ፓርኪንሰን በሽታ ናቸው ወይስ ሌላ በሽታ ከዛ ተታኮ ይመጣል የሚለውን ለጥሎ ማየት አለብን። ግን ይህ የፓርኪንሰን በሽታ ብዙ ጊዜ በደንብ መታከም የሚቻል ነው እና የተለያዩ መድኃኒቶች አሉ። በተለይ ደግሞ አብዛኛውን ጊዜ ያው እድሜ እየገፋ ሲሄድ ነው symptom ኦች የሚመጡት የሚታዩት፣ እና አንዳንዴ ደግሞ ከ40 አመት ወይ 50 አመት እድሜ ላይ ይመጣ ከሆነ የትኛው መድኃኒት መታዘዝ እንዳለበት ያው guideline ኑን ተንተርሶ የሚሰጡ መድኃኒቶች አሉ።
ጠያቂያችንም ሆኑ ሌሎች አድማጮቻችን ስለ ፓርኪንሰን ህመም መጠነኛም ቢሆን መረጃ እንዳገኛችሁ ተስፋ እናደርጋለን። ለሰጡን ሙያዊ ማብራሪያ የነርቭ ሕክምና ባለሙያውን በማመስገን ለዕለቱ ያልነውም በዚሁ አበቃን። ሸዋዬ ለገሰ።